የፕሬዝዳንት ሽመልስ አብዲሳ ንግግር፣ ዓለምን እያነጋገረ ያለው የፕሬዝዳንት ባይደን ቅሌት፣ ሩሲያ ራሷን አገለለች። ሰላም ጤና ይስጥልን ውድ የሐሳብ ሜዳ ታዳሚዎቻችን፣ ይህ የምንተባለ የአጫጭር መረጃ ማቀበያ ሜዳችን ነው። በዚህ ሰዓት ቆይታችን እነዚህንና ሌሎች ጉዳዮች እንዳስሳለን። አብራችሁን ቆዩ። የክልሉን ሰላምና ጸጥታ፣ የሕዝቦችን ደህንነት በማረጋገጥ ልማትና እድገትን ለማስቀጠል ወጥነት ባለው አሰራርና በተናበበ ዕቅድ መመራት አለብን ሲሉ የኦሮሚያ ክልላዊ መንግስት ርዕሰ መስተዳደር አቶ ሽመልስ አብዲሳ ተናገሩ። የክልሉን መንግስት የ2014 የሶስተኛ ሩብ በጀት ዓመት የሥራ አፈጻጸም ግምገማ በአዳማ አባገዳ አዳራሽ ተካሂዷል። ርዕሰ መስተዳደሩ ወቅታዊው የጸጥታ ሁኔታ፣ የአገልግሎት አሰጣጥና የመልካም አስተዳደር እጦትን በግምገማው መድረክ አንስተዋል። እንዲሁም የ2015 በጀት ዓመት የክልሉ የልማት እቅድ፣ የኑሮ ውድነት፣ የወጣቶች የሥራ አጥነት ደግሞ በመድረኩ ትኩረት የሚሰጣቸውና በቀጣይ አፈጻጸም ተለይተው አቅጣጫ እንደሚሰጥባቸው ገልጸዋል። ባለፉት 3 ወራት ክንውኑ በተቀመጠው እቅድ ልክ ስለመሆኑ፣ አቅጣጫና አሰራሩ ተጠብቆ ስለመካሄዱ፣ በአፈጻጸም ሂደቱ የነበረው ቁርጠኝነት፣ የታዩ ክፍተቶችና ችግሮችን ለመፍታት በተለይም ህዝቡን ከማሳተፍና የሀብት ብክነትን ከመቀነስ አንጻር ያለው ሁኔታ በመድረኩ እንደሚገመገምም አስታውቀዋል። ሌብነትን ከመከላከልና በህዝባዊ መድረኩ የተነሱ ጉዳዮች በባለቤትነት ከመፈጸምና ከማስፈጸም አንጻርም በትክክል ፈትሸን ቀጣይ አቅጣጫ እናስቀምጣለን ሲሉ አቶ ሽመልስ አብዲሳ ተናግረዋል። ሩሲያ ከተባበሩት መንግስታት የሰብአዊ መብቶች ምክር ቤት አባልነት ራሷን ማግለሏን የሀገሪቱ የውጭ ጉዳይ ሚኒስቴር አስታወቀ። ሀገሪቱ የሰብአዊ መብቶች ምክር ቤት አባልነቷን ማቋረጧን የሩሲያ የውጭ ጉዳይ ሚኒስትር በሰጠው መግለጫ አስታውቋል። ሩሲያ ይህን ውሳኔ ያሳለፈችው የተባበሩት መንግስታት ድርጅት ጠቅላላ ጉባኤ በትላንትናው ዕለት የሩሲያ ፌዴሬሽን ከተባበሩት መንግስታት የሰብአዊ መብቶች ምክር ቤት አባልነት እንዲታገድ ውሳኔ ማሳለፉን ተከትሎ ነው። ሩሲያ በተባበሩት መንግስታት ድርጅት የተላለፈው የእገዳ ውሳኔ አንድን ሉዓላዊ የተባበሩት መንግስታት አባል ሀገር ለመቅጣት ታስቦ የተደረገ ህገወጥና ፖለቲካዊ ዓላማን ለመጫን የተወሰደ እርምጃ ነው ስትል ገልጸዋለች። በሰብአዊ መብቶች ጥሰት በቀጥታ እየተሳተፉ ያሉ ሀገራት የሰብአዊ መብት ጥሰትን እንደሚከላከል ነፃ ተቋም ራሳቸውን መቁጠራቸው ተቀባይነት የለውም ያለው የሩሲያ ውጭ ጉዳይ ሚኒስትር መግለጫ፣ ሩሲያ አሁንም ለሰብአዊ መብቶች መከበር የበኩሏን አስተዋጽኦ ማድረጓን እንደምትቀጥል ታስታውቃለች ብሏል። በመንግስታቱ ድርጅት የሩሲያ ምክትል ቋሚ መልእክተኛ ጌናዲ ኩዝሚን በእገዳ የውሳኔ ሐሳቡ ላይ ድምፅ ከተሰጠ በኋላ በሰጡት አስተያየት የጠቅላላ ጉባኤ ውሳኔ ሉዓላዊ ሀገርን ለማስፈራራት የተወሰደ ህገወጥ ውሳኔ ብለውታል። ምክር ቤቱም የተወሰኑ ሀገራትን ፍላጎት ብቻ የሚያራምድ በመሆኑ የዓለም አቀፉን ማህበረሰብ አመኔታ እያጣ መሆኑን ነው የገለጹት። በአሜሪካ አነሳሽነት መዘጋጀቱ የተገለጸው ሩሲያን ከተባበሩት መንግስታት የሰብአዊ መብቶች ምክር ቤት አባልነት የማገድ ውሳኔ በ93 አባላት ድጋፍ፣ በ24 ተቃውሞና በ58 ድምፀ ተአቅቦ ነው ትላንትና የጸደቀው። ዓለምን እያነጋገረ ያለው የፕሬዝዳንት ባይደን ተቀባይነት ማጣት። የቀድሞ ፕሬዝዳንት ባራክ ኦባማና ጆ ባይደን አብረው ይገኛሉ። በዝግጅቱ ላይ ያለው ሕዝብ ሁሉ ከፕሬዝዳንት ባይደን ይልቅ ከቀድሞ ፕሬዝዳንት ባራክ ኦባማ ጋር ፎቶ መነሳት፣ እሱን ማየት፣ እሱን ማውራት ይፈልግ ነበር። አጠቃላይ ፕሬዝዳንት ባይደን የሚያናግራቸው ሰው አጥተው የኦባማን ትከሻ እየጎተቱ ለማናገር ሲፈልጉ ታይተዋል። በመጨረሻም ሰሚና አናጋሪ ሲያጡ ለብቻቸው ወጣ ብለው መሄድና ዞሮ መቆምን መርጠዋል። ፕሬዝዳንት ጆ ባይደን በአገሬው ሕዝብ እንዲረከሱ መሆናቸው ዓለምን እያነጋገረ ነው። መረጃው የሱሌማን አብደላህ ነው።
ከትግራይ ክልል ተፈናቅለው ወደ አማራ ክልል ሰሜን ወሎ ዞን ለገቡ ዜጎች አስፈላጊው የሰብአዊ እርዳታ እየተደረገ መሆኑን የብሔራዊ አደጋ ስጋት አመራር ኮሚሽን አስታወቀ። በዚህም መሰረት በሰሜን ወሎ ዞን ሀብሩ ወረዳ ጃራ በሚባል ቦታ ከ88,000 በላይ ዜጎችን መያዝ የሚችል 400 ሄክታር መሬት ላይ መጠለያ በመስራት አስፈላጊውን የሰብአዊ ድጋፍና ቁሳቁስ የማሟላት ስራ እየተከናወነ መሆኑ ተገልጿል። የኮሚሽኑ የሕዝብ ግንኙነት ዳይሬክተር አቶ ደበበ ዘውዴ እንደገለጹት ከትግራይ ክልል ተፈናቅለው ወደ አማራ ክልል ሰሜን ወሎ ዞን ለገቡና ለሚገቡ ዜጎች አስፈላጊው የሰብአዊ እርዳታ እየተደረገ ነው። በተጨማሪም በደቡብ ወሎ ዞን ሐይቅ ከተማ አካባቢ የትግራይ ክልል ተፈናቃዮች የሚጠለሉበት ጊዜያዊ መጠለያ ጣቢያ አገልግሎት እየሰጠ መሆኑን ገልጸዋል። ከትግራይ ክልል ተፈናቅለው በሰሜን ወሎ ዞን ቆቦ ከተማና የተለያዩ አካባቢዎች የሚገኙ ተፈናቃዮችንም ወደ ማዕከሎቹ የማጓጓዝ ስራ ተጠናክሮ ቀጥሏል ነው ያሉት። በዋግምራ የሚገኙ የትግራይ ክልል ተፈናቃዮችን በሰቆጣ ከተማ አካባቢ መጠለያ ካምፕ ተዘጋጅቶላቸዋል ያሉት ዳይሬክተሩ በዚህም አስፈላጊው ግብዓት ተሟልቶ ተፈናቃዮች መግባታቸውን ተናግረዋል። ተፈናቃዮችን በመጠለያ ጣቢያዎች የማስፈሩ ስራም ለመረጃና አስፈላጊውን ሰብአዊ ድጋፍ ለማድረግ ምቹ ሁኔታ መፍጠሩን ያስረዱት በቀጣይ በመጠለያ ጣቢያዎቹ የሚያስፈልጉ ግብዓቶችን በማሟላት አዲስ የሚመጡና በተለያዩ አካባቢዎች የሚገኙ የትግራይ ተፈናቃዮችን ወደ ተዘጋጁት መጠለያዎች የማስገባቱ ስራ ተጠናክሮ ይቀጥላል ብለዋል። ለተፈናቃዮቹ የዕለት ደራሽ ምግብና ምግብ ነክ ቁሳቁሶችን ለማዳረስ በመንግስት የሚደረገው ጥረት ብቻውን በቂ ባለመሆኑ አጋር አካላትና የተራድኦ ድርጅቶች የበኩላቸውን ሚና እንዲወጡ ጥሪ ቀርቧል። በሌላ በኩል አሸባሪው ህወሓት በሚፈጽመው ትንኮሳና ወረራ ከአማራ ክልል አዋሳኝ አካባቢዎች ተፈናቅለው በዋግምራ ብሔረሰብና በሰሜን ወሎ ዞኖች ለሚገኙ ዜጎች የሰብአዊ ድጋፍ ለማዳረስ እየተሰራ መሆኑን የብሔራዊ አደጋ ስጋት ስራ አመራር ኮሚሽን አስታውቋል። የሽብር ቡድኑ በትግራይ ክልል አዋሳኝ አካባቢዎች በሚፈጽመው ትንኮሳና ወረራ ሳቢያ ከመኖሪያ ቀያቸው ተፈናቅለው ወደ ዋግምራ ሰቆጣ ከተማና ሰሜን ወሎ ዞን ከተሞች የሚመጡ ዜጎች ቁጥር ከቀን ቀን እየጨመረ ነው። አሁን ላይ በሁለት ዞኖች የሚገኙ አዲስ ተፈናቃይ ዜጎች ቁጥር ሴቶችና ህጻናትን ጨምሮ ከ124,200 በላይ መድረሱን ነው የገለጹት። ተፈናቃዮቹ በመጠለያ ጣቢያዎችና ከአካባቢው ማህበረሰብ ተጠግተው እንደሚኖሩ የጠቆሙት ዳይሬክተሩ ለዜጎች አስፈላጊውን የሰብአዊ እርዳታ ለማዳረስ ከሚመለከታቸው አካላት ጋር በቅንጅት እየተሰራ ነው ብለዋል። ወደ ትግራይ እየገባ የሚገኘው ሰብአዊ እርዳታ ለተቸገረው ሕዝብ በትክክል እንዲደርሰው መደረግ አለበት ሲሉ የትግራይ ብልጽግና ቅርንጫፍ ጽሕፈት ቤት አደረጃጀት ኃላፊ አቶ ገብረ ጻድቅ ገብረ መድህን ገለጹ። አቶ ገብረ ጻድቅ እንደተናገሩት የፌዴራል መንግስት ለሰብአዊ እርዳታ ወደ ትግራይ እንዲደርስ ቆራጥ እርምጃ መውሰዱ የሚያስመሰግነው ነው። ወደ ትግራይ ክልል የሚሄደው ሰብአዊ እርዳታ ህወሓት ወደ ተቸገረው ሕዝብ በትክክል ማድረስ ይጠበቅበታል። ከዚህ ቀደም ለትግራይ ሕዝብ ተብሎ የገባውን ሰብአዊ እርዳታ ህወሓት ለተቸገረው ህዝብ ከማከፋፈል ይልቅ ታጣቂ ኃይሎቹን ይመግብበት እንደነበር አውስተው ከታጣቂ ኃይሎቹ የተረፈውን የእርዳታ እህልና መድኃኒቶችም ለነጋዴዎች በመሸጥ ገንዘብ ለመሰብሰብ ይጠቀምበት እንደነበር አስገንዝበዋል። ከዚህ መነሻነትም ወደ ትግራይ ክልል እየገባ ያለው የሰብአዊ እርዳታ ለተቸገረው ህዝብ በትክክል መድረሱንም ዓለም አቀፍ ተቋማት ማረጋገጥ ይኖርባቸዋል ሲሉ አመልክተዋል። ህወሓት ለትግራይ ህዝብ የተላከውን እርዳታ ለታጣቂ ኃይሎቹ ይመግብበትና የተረፈውንም ለነጋዴዎቹ ይሸጠው እንደነበርም ከትግራይ ወደ አማራ ክልል ተፈናቅለው የመጡ ተጋሮችም ጭምር ምስክርነት የሰጡበት መሆኑን አስታውሰዋል። ወደ ትግራይ ክልል የሚሄደው የሰብአዊ እርዳታ ትክክለኛ የአሰጣጥ ስርዓት እንደሌለ ያሳያል ያሉት አቶ ገብረ ጻድቅ ለትግራይ ህዝብ የተላከ ሰብአዊ እርዳታ ከዓላማ ውጪ እንዲውል መደረጉ ህወሓት ሰብአዊነት የጎደለው አካሄድን እየተከተለ መሆኑን የሚያረጋግጥ ነው ብለዋል። የፌዴራል መንግስት ሰብአዊ እርዳታ ወደ ትግራይ ክልል እንዲላክ ያደረገው የተቸገረውን የትግራይ ህዝብ ለማገዝ እንጂ ህወሓት አላግባብ እንዲጠቀምበት አይደለም ያሉት ኃላፊው ወደ ክልሉ የገባ ሰብአዊ እርዳታ ህዝቡ በትክክል እንዲደርሰው ሊከታተልና ሊታገል ይገባል ሲሉ አስገንዝበዋል። የሰብአዊ እርዳታ አቅራቢ ድርጅቶችም ወደ ትግራይ እየገባ ያለው እርዳታ በትክክል ወደ ተቸገረው ህዝብ እየተሰራጨ መሆኑን ሊከታተሉ እንደሚገባም አስታውቀዋል። ህዝብ ከሚኖርበት አካባቢ ሳይፈናቀል ሰብአዊ እርዳታ እንዲያገኝ መንግስት አሁንም ቁርጠኛ መሆኑን አመልክተው የዓለም መንግስታትም ይህን ቁርጠኛነትና ውሳኔ በአዎንታዊ መልክ እየተመለከቱት መሆኑን ተናግረዋል። ሰብአዊ እርዳታው ለተቸገረው ህዝብ እየደረሰ ካልሆነ አሁንም የትግራይ ህዝብ ጠላት ህወሓት መሆኑን ያረጋግጣል ብለዋል። የትግራይ ህዝብ የህወሓት ቡድን በፈጠረው ችግር በብዛት እየተፈናቀለ እንደሚገኝ ጠቅሰው ይህ ሁኔታ በዚሁ ከቀጠለ ለሀገርም ይሁን ለትግራይ ህዝብ ከባድ ቀውስ የሚፈጥር በመሆኑ መንግስት ይህን ተገንዝቦ ህዝቡ ከቀየው ሳይፈናቀል ሰብአዊ እርዳታ እንዲያገኝ እየሰራ እንደሚገኝ ገልጸዋል። የኢትዮጵያ መንግስት ለትግራይ ህዝብ ሰብአዊ እርዳታ አልከለከለም። መከላከያ ሰራዊት ከትግራይ ሲወጣም መንግስት እህል፣ ነዳጅ ወዘተ ትቶ ነው የወጣው እንጂ ህወሓት እንደሚነዛው ፕሮፓጋንዳ አይደለም። ብልጽግና ፓርቲ የትግራይ ህዝብ እንዲጠቀም እንጂ እንዲጎዳ ፍላጎት የለውም ሲሉም አረጋግጠዋል። መንግስት በወሰደው ቆራጥ እርምጃ ተከትሎ ባለፉት ጥቂት ቀናት የእርዳታ እህል፣ የሕክምና ቁሳቁሶች፣ መድኃኒቶችና ነዳጅ የጫኑ ተሽከርካሪዎች በአብዓላ አድርገው እየገቡ መሆኑን የዓለም አቀፉ ቀይ መስቀል ድርጅትና ሌሎች ዓለም አቀፍ ተቋማትም ምስክርነታቸውን መስጠታቸው ይታወሳል። መንግስት ከተመረጡ የብዙሃን አገልግሎት ተሽከርካሪዎች ውጪ የነዳጅ ድጎማን በሂደት እንደሚያነሳ ታውቋል። የድጎማ ሲነሳ የተሽከርካሪ ባለቤቶች ጫና ሊያጋጥማቸው እንደሚችልም ይታመናል። አቶ ገብረ መስቀል ጫላ የንግድና ቀጠናዊ ትስስር ሚኒስትር፣ ነዳጅ በጣም ውድ ምርት ነው። እኛ ሀገር ግን እንደ ውድ ምርት አንጠቀምም። ስለዚህ እያንዳንዱ ተሽከርካሪ ያለው ዜጋ ነዳጅን በቁጠባ መጠቀም አለበት። ትንሽ ሲቆይ ነዳጁ እንደ ሬሽን በኮታ ሊሰጥም ይችላል። ስለዚህ ያ ከመምጣቱ በፊት እያንዳንዱ ዜጋ ይሄ ገንዘብ የኔ ገንዘብ ነው፣ የሀገሬ ነው ማለት አለበት። እኛ አሁን እንደ መንግስት 4 ቢሊዮን ዶላር ለመድረስ እንደ ወላድ ሴት ቀን እንደምትቆጥር ነው። በእያንዳንዷ ቀን ስንት ዶላር እንደገባች የምንቆጥረው። በዛ ልክ ተሰርቶ የሚመጣውን ዶላር ውስጥ ከዛ ዶላር ውስጥ 3/4ኛውን ለነዳጅ ነው የምንከፍለው። ስለዚህ ይሄ የሁላችንም ገንዘብ ስለሆነ ነዳጅን መቆጠብ የሁላችንም ኃላፊነት ነው የሚሆነው። እልፍ ሲልም የዛ አካል የሚሆነው ቅዳሜና እሁድ በህዝብ ትራንስፖርት መጠቀም እንዲሁም የእግር ጉዞ መለማመድም በጣም ወሳኝ ሆኖ ነው የሚገኘው ሲሉ ተናግረዋል። ውድ የሀሳብ ሜዳ ታዳሚዎቻችን ለዚህ ሰዓት ያጠናቀርንላችሁ የምን ተባለ የመረጃ ጥንቅራችን ይህች ላይ አበቃች። ሀሳብ ሜዳችንን subscribe በማድረግ የደወል ምልክቷን በመጫን አዳዲስና ልዩ ልዩ መረጃዎች ከኛ ጋር ቤተሰብ ይሁኑ።